ሰላም የተወደዳችሁ YouTube channel ቤተሰቦች፣ በዛሬው ቪዲዮ market backtest እና market forecast ይኖረናል። እያንዳንዱን market ኡ ላይ ከ higher time frame ተነስታችሁ እንዴት analysis ማድረግ እንዳለባችሁ፣ ከ higher time frame ላይ የ market ኡን direction እንዴት ማንበብ እንደምትችሉ፣ ስለ higher high፣ higher low፣ break of structure፣ እያንዳንዱ smart money concept strategy ላይ የምንጠቀማቸውን በግልጽ በጣም የምታውቁበት ቪዲዮ ነው። በጣም ጠቃሚ ቪዲዮ ነው። እስከ ቪዲዮ መጨረሻም ደግሞ መከታተል እንዳትረሱ። በዛሬ ቪዲዮ ይህን ያህል profit make ማድረግ ችያለሁ እና የገባሁበትን reason፣ እናንተም trade ስትገቡ ምን ማድረግ እንዳለባችሁ፣ target profit እና stop loss የት ጋር ማስቀመጥ እንዳለባችሁ እና እዛው trade ኦች ላይ ደግሞ round one፣ round two እንዴት እዛው setup ላይ setup መግባት እንደምትችሉ በደንብ አሳያችኋለሁ። ግልጽ የሆነ ቪዲዮ ነው። እስከ ቪዲዮ መጨረሻ መከታተል እንዳትረሱ። በተጨማሪ ደግሞ የንስር Forex የ trading academy የ smart money concept strategy full course በ2 ዶላር ብቻ እየሰጠ ይገኛል። Post ከሚደረጉ educational ቪዲዮዎች በተጨማሪ ደግሞ daily live course ይኖረናል፣ live meeting ይኖረናል። ከቪዲዮ ያልገባችሁን ጥያቄ በዛ ሰዓት መጠየቅ ትችላላችሁ። ከኔ ጋር one to one mentorship ይኖራችኋል። ኮርሱን ከጨረሳችሁ በኋላ verify የሆነ የንስር Forex certificate ይሰጣችኋል። Plus ደግሞ ኮርሱን ከጨረሳችሁ በኋላ ደግሞ የንስር Forex የ private community በነጻ join ማድረግ ትችላላችሁ። የንስር Forex የ private community ን join ስታደርጉ ደግሞ እዛ ላይ የምታገኟቸው በጣም ብዙ ብዙ opportunity ዎች አሉ። ከዛ መሀል አንዱ free signal ታገኛላችሁ። እንደነገርኳችሁ one to one mentorship ታገኛላችሁ። የ demo trading challenge ይኖረናል። Funded account የሚያሸልማችሁ ማለት ነው። የንስር Forex ebook ን ማግኘት ትችላላችሁ። እዚህ ጋር እንደምታዩት ከነዚህ ተማሪዎች ጋር ደግሞ ሀሳባችሁን share መደራረግ ትችላላችሁ። Profit ኣችሁን መላላክ ትችላላችሁ። ስለዚህ ይህ እድል እንዳያመልጣችሁ። ከእነሱ ጋርም communicate የምታደርጉበት እድል ስለተመቻቸ ይህ እድል እንዳያመልጣችሁ። ስለዚህ ወደ ዛሬ ቪዲዮ እንሂድ።
የገባው trade NASD USD 4 hour chart ላይ ሲሆን እዚህ ጋር እንደምታዩት buy position ነው የያዝነው። በዚህኛው demand አማካኝነት market ኡ እንዳሰብነው የ 4 hour demand ኣችንን mitigate አድርጎልን እስከ target profit መጨረሻችን ድረስ hit አድርጎልናል ማለት ነው። እንደምታዩት setup 1:3 risk reward ያለው setup ሲሆን አሁን ላይ all TP smash አድርገናል። እዚህ ጋር እንደምታዩት ይህን ያህል profit make ማድረግ ችለናል ማለት ነው በዚህ trade ማለት ነው። ስለዚህ እናንተም አሁን የማደርገውን analysis ተጠቅማችሁ ይህን ያህል profit make ማድረግ ትችላላችሁ ማለት ነው። ስለዚህ በዛሬው ቪዲዮ market ኡን እንዴት analysis ማድረግ እንዳለባችሁ፣ ስለ break of structure፣ ስለ change of character፣ ስለ liquidity ዎች እያንዳንዱን በግልጽ አስረዳችኋለሁ። በጣም የሚጠቅማችሁ ቪዲዮ ስለሆነ እስከ ቪዲዮ መጨረሻ መከታተል እንዳትረሱ። እንደምታዩት የገባሁበት ቀን June 21 ላይ ነው የገባው trade ኡን position ኑ የተከፈተው እና የተዘጋው እዛው June 23 ላይ ነው። ይሄ ማለት market ኡ TP ያችንን hit ሊያደርግልን 2 ቀን ያህል ፈጅቶበታል ማለት ነው። ስለዚህ የ2 ቀን trade ነው። ስለዚህ ይህን ያህል profit በዚሁ ደግሞ make ማድረግ ችለናል። ስለዚህ ምን አይቼ ይህንን setup እንዳገኘሁኝ analysis አደርግላችኋለሁ። ስለዚህ በደንብ ተከታተሉኝ። በጣም የሚጠቅማችሁ ቪዲዮ ነው። እንዴት በ smart money concept strategy market ኡን analysis ማድረግና setup እንዴት ማግኘት እንደምትችሉ በደንብ በግልጽ አሳያችኋለሁ ማለት ነው። ስለዚህ እዚህ ጋር ያሉትን analysis ያረኳቸውን clear አድርጌላችሁ ከእንደገና analysis እያረኩላችሁ አስረዳችኋለሁ ማለት ነው። Okay፣ አሁን clear አድርገነዋል። እንደምታዩት market ኡ እዚህ ጋር consolidate አድርጓል። ከዛ እዚህ ጋር expand አድርጓል። ከዛ ከዚህ ደግሞ ወደ ላይ እየወጣ የነበረው market ነው ማለት ነው። So ከዚሁ እንጀምር። እዚህ ጋር market ምን አደረገ? So ከዚህ ጋር እንጀምራለን ማለት ነው። So እዚህ ጋር ምን አለ? BOS አለ። የ BOS ወደ ታች የ downtrend break of structure ነው ማለት ነው። ከዛ በኋላ እዚህ ጋር break of structure ከፈጠረ በኋላ እዚህኛው lower low ደርሶ ከእንደገና እዚህ higher high form አረገ። ድጋሚ እዚህ ጋር ሌላ higher low form አረገ ማለት ነው። ስለዚህ እዚህ ጋር ምን አለ? እዚህ ጋር CHoCH አለ፣ ወደ ላይ break አድርጓል ማለት ነው። እዚህ ጋር CHoCH አለ። እዚህ ጋር ደግሞ ያው change of character እንላለን ማለት ነው። ወደ ላይ change of character ፈጠረ። ከዛ እዚህ ጋር change of character ከፈጠረ በኋላ ይችኛዋን change of character እንድትፈጠር ያደረገችውን lower low ድጋሚ market ኡ ከዚህ መቶ ወደ ታች break ሲያደርገው ድጋሚ የ downtrend change of character form አረገ ማለት ነው። ስለዚህ እዚህ ጋር ያው change of character ፈጥሯል፣ downtrend ነው እንለዋለን ማለት ነው። እዚህ ጋር ያው ወደ ታች downtrend ነው፣ change of character ፈጥሯል። ከዛ ያው ቀጥሏል። እዚህ ጋር lower low ሰርቶ ከእንደገና retrace አደረገ፣ ድጋሚ lower low ሰራ። እዚህ ጋር ምን አለ? Break of structure አለ። ይህንም break of structure እዚህ ጋር እችኛዋ lower high አለች።
እቺን lower high ደግሞ እቺን lower low strong ስለሆነች እቺን break እንድታደርግ አደረገቻት ማለት ነው። ስለዚህ እዚህ ጋር ምን አለ? Change of character አለ ማለት ነው። ከዚህ በፊት ምን ብያችኋለሁ? Market change of character ሲፈጠር፣ ያው ወደ ላይ change of character ሲፈጠር demand zone ጥሎልን ይሄዳል። ወደ ታች ደግሞ change of character ከፈጠረ supply zone ጥሎልን ይሄዳል ማለት ነው። ያንን ደግሞ ያንን order block ኦች የ supply or የ demand order block ኣችንን mitigate ሊያደርግ market ኡ መመለሱ የማይቀር ነገር ነው። ስለዚህ አሁን እዚህ ጋር እንደምታዩት ወደ ላይ break አድርጓል ብያችኋለሁ። Change of character ፈጥሯል ማለት ነው። ስለዚህ እዚህ ጋር ምን አለ? Order block አለ። የምን order block? የ demand order block ማለት ነው። ስለዚህ ይህንን order block እንደምታዩት እዚህ ጋር higher high ሰራና market ኡ retrace አድርጎ ዞናችን ላይ የ demand ኣችን zone ን mitigate እንዳደረገው እንደምታዩት sniper entry ነው። ከዛ ከዚህ ዞን ደግሞ ወደ ላይ ወጣ ማለት ነው። እዚህ ጋር ራሱ ይሄ የ 4 hour demand ነው። እንደምታዩት የ 4 hour demand mitigate አደረገና ከዛ ከዚህ ችኛዋ demand strong ስለሆነች እዚች ጋር ያለችውን higher high እችን higher high መቶ break እንዲያደርገው አረገ ማለት ነው። ከዛ break ሲያደርግ እዚህ ጋር ምንድን ነው የፈጠረው? እዚህ ጋር break of structure ማለት ነው። እዚህ ጋር break of structure ከፈጠረ በኋላ ምንድን ነው? ከዚህ በፊት እንደምላችሁ setup ለማግኘት ምንጊዜም market ኡ አሁን ለምሳሌ uptrend ሲሆን በ uptrend ጊዜ market ወደ ላይ በሚወጣበት ሰዓት break ሲያደርግ retrace ማድረጉ የማይቀር ነገር ነው። ስለዚህ retrace ሲያደርግ እናንተ ደግሞ ምንድን ነው የምትፈልጉት? Imbalance እና order block፣ የ demand order block ኦችን ትፈልጋላችሁ ማለት ነው። ከዛ እዚህ አካባቢ ያለ demand ትፈልጉና demand ኡ ደግሞ imbalance መኖሩን check ማድረግ አለባችሁ። ከዛ በኋላ ምን ይሆናል? Market ኡ ይመጣል። Market ኣችን demand ኣችን ስር ገብቶ ይወጣል። እችኛዋን higher high break ያደርገዋል ማለት ነው። ስለዚህ ያው ወደታች retrace ሲያደርግ ያው discount zone ነው የሚሆነው። ስለዚህ stop loss ኣችንን ምንጊዜም እዚህ ጋር ስለምናስቀምጥ ይህ ከዚች እዚች በጣም ትንሽ ስለሆነ risk ኡ trade ኦችን execute እንድናደርግ ይረዳናል ማለት ነው። ስለዚህ ያው በእንደዚህ አይነት መንገድ ነው በ uptrend ጊዜ በ demand ነው buy የምንገባው ማለት ነው። እና እዚህ ጋር ምናለ? Break of structure ከፈጠረ በኋላ እዚህ ጋር ያው imbalance አለ። ከዚህኛው candle እዚህ ጋር first candle፣ ከዛ second፣ third candle እዚህ ጋር ምንም አይነት mitigate የላቸውም። ከዚህ እዚህ ያው ክፍተት አለ። So ይሄኛውን በ ICT fair value ነው የምትሉት፣ በእኛ ደግሞ imbalance እንለዋለን ማለት ነው። ስለዚህ ይህንን ካገኘን እዚህ ጋር ያለውን indecision candle እናሰምረዋለን። ከዛ የ 4 hour demand እንደምታዩት market ኡ mitigate አድርገው target profit ኣችንን hit አረገ ማለት ነው። ይህንን እንደዚህ ነበር ያገኘነው። እንደምታዩት target ኣችን እዚህ ጋር ነበር፣ stop loss እዚህ ጋር ነው ያስቀመጥነው። Target profit ኣችን መጨረሻ የነበረው ደግሞ ያው እዚህኛው high ድረስ ነበር ማለት ነው። እዚህ ጋር ያው target profit ያስቀመጥነው የመጀመሪያው TP 1 የዚህን risk ያደረግነውን 27 pips እዚህ ጋር አርገን 27 pips take profit one ነው ማለት ነው። በየ27 27 pips ኡ profit ራቅ ራቅ አድርገን ነው target profit ኣችንን level ኣቸውን ያስቀመጥነው ማለት ነው። እና እንደምታዩት all TPs match አድርገናል። ይህን ያህል profit ማድረግ ችለናል። ያው በ smart money concept strategy በቀላሉ analysis አድርጋችሁ እንደዚህ setup ማግኘት ትችላላችሁ። Trade ኦችን execute ማድረግ ትችላላችሁ። ይህንን setup ለቴሌግራም channel ኤ post አድርጌ ነበር እዛ private community ያችን ላይ እና ከኔ እኩል profit ያደረጉ ተማሪዎች አሉ። እናንተም ደግሞ የንስር ፎሬክስ የ private community መቀላቀል የምትፈልጉ በዚህኛው username ማናገር ትችላላችሁ። እና የ smart money concept strategy እናም የ smart money concept strategy full course በ2 ዶላር ብቻ registration ጀምረናል። ያው ምዝገባው ሊያልቅ ጥቂት ቀናቶች ናቸው የሚቀሩት። እናንተ በእነዚህ ጊዜያት ቀድማችሁ መመዝገብ ይኖርባችኋል። ይህ እድል እንዳያመልጥ። ይህንን የ smart money concept strategy ምዝገባ ስትመዘገቡ በነፃ የምታገኟቸው አገልግሎቶች አንደኛው ያው one to one mentorship ይኖረናል፣ daily live course ይኖረናል። Plus ደግሞ የ private community ያችንን በነጻ join ማድረግ ትችላላችሁ። ከዛም እዛ ላይ ደግሞ የ free signal፣ የ demo trading challenge ይኖረናል፣ funded account የሚያሸልማችሁ፣ plus ደግሞ የንስር ፎሬክስ ebook ንም ታገኛላችሁ። ስለዚህ ይህ እድል እንዳያመልጣችሁ ቀድማችሁ መመዝገብ ይኖርባችኋል ማለት ነው። ስለዚህ የዛሬው trade ኣችን ይህንን ይመስል ነበር። እንደተማራችሁበት አልጠራጠርም። እስከ ቪዲዮ መጨረሻ አብራችሁን ስለቆያችሁ እናመሰግናለን። Let's fly.